ሁሉም ነገሮች ከተበላሹ በኋላ ነው እንዴ ለማስተካከል?
እና ማስተካከል አይችልም?
አንችልም።
የተበላሸ ነገር ይቻላል።
አይቻልም። አይቻልም።
ይቻላል።
አይቻልም። ሁሉም ነገሮች ሊስተካከሉ እኮ አይችሉም። የማይስተካከሉ ነገሮችም አሉ፣ የማይፈቱ ነገሮች።
እያል እያል አዳምጪኝ።
እውነት እንዳትከተለኝ፣ እንዳትከተለኝ።
አዳምጪኝ፣
በቃ ሰፈር እየመጣ አትረብሽ። ጎረቤት ያየኛል በዛ ላይ።
እሺ ይቅርታ፣ በቃ ስለረበሽኩሽ ይቅርታ። አንድ ነገር ልንገርሽ፣ ናፍቀሽኛል በጣም።
ዛሬ እኔ ናፈኩት።
እያ
ሞራሉ ካለ ብታደርግም አንተ ነህ እንጂ የረከስከው እኔ አይደለሁኝም። ተረዳኸኝ?
የረከስከው ማለት ነው
የረከስከው አንተ ነህ እንጂ ባለጌው አንተ ነህ እንጂ እኔ አይደለሁኝም። ከሌላ ሴት ጋር ብትሳሰም አይደል ጓደኛክ መታ እላዩ ላይ ተኝተክ ምናምን ነገር እያሻሸችክ ምናምን ነገር እንደዚህ አይነት ጓደኛ።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩ? ኧረ እንዴት ነው፣ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ ኧረ እንዴት ነው?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተመልካቾች በሙሉ ሁሉ ሰላም፣ ሁሉ ጤና። እኔ ፈጣሪ ይመስገን ደህና ነኝ። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። ሰላማችሁ ብዝት ብዝት ዝት ይበልልኝ፣ ጉልበታችሁ ይባረክ። ኢትዮጵያም ያላችሁ ከኢትዮጵያ ውጪ እንኳን ለ2018 በሰላም በጤና አደረሳችሁ አደረሰን እያልኩኝ ያው ባለፈውም እንዳያችሁ ተከታታይ ነገራቶችን ለማጥራት እየተሯሯጥኩ ነው። በቃ ወደ ነበረበት ለመመለስ የፍቅርተንም ቪዲዮ አይታችኋል። ሁላችሁም ስትናገሩኝ እንደነበረው እውነት ነው እውነት ነው ማለት አልደረስኩበትም። ነገሩ ግን ፍንጭ እየሰማው ነው። ፍቅርተና ዳጊ case እንዳላቸውና ግንኙነት እንዳላቸው ይህንንም ነገር ለእናንተ አሳይቻችኋለሁ። ማቀውን አክል ፍቅርተን ተናግሬያታለሁ፣ ተቆጥቻታለሁ። ባለፈውም ያው ከፍቅርተ ጋር ማይሆን ድርጊት ማለት ማይሆን ድርጊት አይደለም እቤቴ ላይ ብቻ እያስታከረችልኝ ተደረሰብኝና ነገራቶች እኔ ባልጠበቅኩት መልኩ ተዘዋዝሮ ተጣሞ ምናምን ነው ያው እያያችሁ ያላችሁትና ያን ነገር ለማጥራት ነገሩን እውነት እንዲህ ነው፣ እውነታው የቱ ጋ ነው፣ ውሸቱ የቱ ጋ ነው የሚለውን ለማስተካከል እየሞከርኩኝ ነውና በተቻለኝ አቅም ህያብን ፈላልጌ አፈላልጌ ያው ዛሬ ቀጠሮ ይዘናል እኔና ህያብ ለማውራት። ያው ነገሩ እኔና ህያብን ወደ ማራራቁ እኔና ህያብን ተራርቀን ማይሆን life ውስጥ እንድንኖር የሚፈልጉ በጣም ብዙ ሰዎች አሉ። የኔና የህያብን ፍቅር የማይፈልጉ የማይወዱ ሰዎች አሉ። ያው እነዛ ሰዎች ናቸው ነገሮችን እያጣመሙ ማይሆን ቦታ ላይ እየወሰዱ ያሉት። ያው ከተሳካላቸው okay፣ ካልተሳካላቸው ግን ያው ምንም ማድረግ አይቻልም። ከባድ ነው። እውነተኛ ፍቅርን መበተን እንዴት ነው? በውሸት መንገድ ይከብዳል፣ ይከብዳል በጣም። እና በጣም ተረብሼ ነበረ። ማለት እኔ ኤፍሬም አልነበርኩኝም ይህ ሳምንት በቃ ከዛ ጊዜ በኋላ ኤፍሬም ከሴት ጋር እየተሳሳመ ተደረሰበት ከተባለ በኋላ እኔ ኤፍሬም አይደለሁኝም። አይታችኋል። ከፍቅርተም ጋር የነበረኝን ግንኙነት ፍቅርተንም አስጠንቅቂያት ከዚህ በኋላ ቤቴ ድርሽ እንዳትል ተናግሪያት ወጥታለች። ድጋሚ ከመጣች ከኔ ጋር ነው ጸዋ። ነገራቶችን ለማስተካከል ለማጽዳት እየሰራው ነው። ፍቅርተም እዛ ቤት የኔ ቤት ድርሽ እንዳትል ያ ነበር በቃ እንትኔ ውሳኔን ወስኛለሁ። ድጋሚ የምትመጣ አይመስለኝም። ያው ከህያብ ጋርም ዛሬ ለመጀመሪያ ጊዜ አገኛታለሁ ብዬ ተስፋ አደርጋለሁ። እውነታውንም ህያብ ማወቅ ስላለባት ማለት ነው። ያው በብዙ ነገር ህያብን እየጎዷት ነው። እውነት ነው። ልቧን እየሰበርኳት ነው። እውነት ነው። በጣም ልክ ናችሁ። ምን አለ መሰላችሁ የኔና የህያብ ግንኙነት የማይፈልጉ ሰዎች አሉ።
አንድ ሁለት ሶስት ናቸው። ችግር የለውም። እኔና እያብን አለያይተው የት እንደሚደርሱ አያለሁ። እያብም ያው በእኔ የሚጨክን አንጀት የላትም፣ እኔም በሷ የሚጨክን አንጀት የለኝም። እያብን በጣም የማፈቅራት የምወዳት ሰው ነኝ። በጣም ነው የምወዳት፣ በጣም ነው የማፈቅራት የምሳሳላት ህያብን። ግን በቃ ባልጠበቃችሁት መንገድ ተበላሽቶ የኔም የህያብም life ብልሽት ይልና የሆነ እልህ መገባባትን አይነት ነገር ነው የተያያዝነውና ዛሬ እንግዲህ ህያብን በስነ ስርዓት አወራታለሁ ብዬ ተስፋ አደርጋለሁ። እሺ ካለችኝ እውነታውን ልነግራት እፈልጋለሁ። እስካሁን ምንም ስልክም ምንም ነገር ምንም ምንም ግንኙነት የለንም። ስልኳን ማግኘት ስላልተቻለ ያው ከማጋ ከኋላዋ ማን እንዳለ ምናምን ስለማቅ ማለት ነውና ወደ ሌላ መንገድ ወደ ተሳሳተ መንገድ ከማስገባታቸው በፊት ህያብን ከኔ ጋር እንድታወራ ስለፈለኩኝ ህያብን ጠርቻታለሁ። So ህያብ ትምጣና ያለውን ነገር ከህያብ ጋር አወራለሁ። እናንተም ማወቅ ስላለባችሁ እውነታውን ያው እንድትሰሙ ነው ቪዲዮ ምሰራላችሁ። እኔንም በዛው ጠልታችሁኝ እንዳትቀሩ። ለምን በጣም የምወዳችሁ ቤተሰቦች አላችሁ። እናንተንም ማስከፋት አልፈልግም። በቃ እኔንም ህያብንም የምትወዱ ምርጥ family ዎች አላችሁ እና እናንተን ማስከፋት አልፈልግም። በቃ ያለው ነገር አጠራለሁ። ፍቅርተን አባር እያላችሁ ነበረ ብዙዎቻችሁ፣ አባርሬያታለሁ። ግን አሁን ከህያብ ጋር ያለኝን ግንኙነት ማጥራት እፈልጋለሁ። ለህያብም ያው አንዳንድ ሰዎች የማይሆን ምክር እየመከሯት ልቧን እንዳይደፍኑት ያው የምነግራት ነገር ከሰማችኝ ካመነችኝ፣ ካላመነችኝ ግን እስክታምነኝ ድረስ እለፋለሁ፣ እጥራለሁ። እና መናገር ካለብኝ በግልጽ የምናገራችሁ ሰዎች አላችሁ። አሁንም ቢሆን አስታራቂ ነን እያላችሁ መሀላችን እየገባችሁ የኔና የህያብን ህይወት የምትበጠብጡ ሰዎች አላችሁ። እባካችሁ አንድ እስቲ ፈቀቅ በሉልን፣ ውጡ፣ ከህይወታችን ራቅ በሉ። ማለት አታስፈልጉም። አስታራቂ ነን እያላችሁ የማይሆን በገዛ ቤቴም እስከ መሰደብ ድረስ እኔ በኋላ ነው የዛኔ እኔ ስሜታዊ ሆኜ ስለነበረ በኋላ ነው የገባኝ። እውነታው ይሄ ነው ምንድነው ብሎ እንደመጠየቅ ተሳድቦ ህያብን ይዞ መውጣት ይቀላል ወይስ እኔና ህያብን ነገሩን ቀለል አርጎ እንዴት ነው እንደዚህ ነው እንደዚህ ነው እንደዚህ ነው ብሎ እንደማውራት ማይሆን መንገድ የምትመሩ ሰዎች አላችሁ። ባካችሁ ወጣ በሉልን። ድጋሚ እኔ ስም መጥራት ባያስፈልገኝ እባካችሁ እባክህ እባክህ በቃ አትምጣ፣ ለቀቅ አርጋት ህያብን። ሴት ልጅ ናት፣ በ confidence መናገር ትችላለች። ይህን ያህል ሰውን መትፈራ አይነት ሰው አይደለችም። ህያብ ጀግና ናት፣ ቆስጣና ነች። እኔ ስለ ህያብ እንዲህ እንዲህ ብዬ መናገር ለእናንተ አይገባም። እናንተ ህያብን ሁሉ ነገር ስለምታውቁ ማለት ነው። So እስቲ ለቀቅ አድርጓት፣ ልጅቷን ልቀቋት። በራሷ ነገራቶችን አስባ ትድረስ። እኔንም እንዳወራት እኔና ህያብን እንድንገናኝ ፍቀዱ፣ መንገዱን ክፈቱልን። በቃ ምንም ላወራ አይደለም የመጣሁት። በቃ ወሬ አላብዛባችሁ፣ ንግግር አላብዛባችሁ፣ ይሰለቻል አውቃለሁ። እውነታውን ግን ማወቅ ስላለባችሁ ነው። በቃ እንግዲህ በቃ ትንሽ ደቂቃ እንጠብቃትና እዩን እስኪ እንጠብቃት።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩ? ኧረ እንዴት ነው፣ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ? ኧረ እንዴት ነው ስንገበገብ ስናፍቀው አይ የዘገየው ያነስ ነገር እንዴት እንዴት አይ ሆኖ ታየው። የራሴው ፍቅር የራሴው መውደድ ባመጣው ጣጣ
ሰላም።
ዛሬ ስላንተ እንዴት እስካፌ ክፉ ቃል ይውጣ።
ስሚኝ።
ምን?
ሌላ ቀን የምትስሚኝ እንዴት ነው? ጉንጬን እኮ
የምትሳሳሙትንማ አየናችሁ። ስለዚህ እዛው ጋር ሂደህ
ህያብ።
አቤት።
ዛሬ ያው
በሙሉ ስም መጣራት ጀምራል። ጥሩ ነው። እሺ።
በመጀመሪያ አምሮብሻል።
Thank you።
ቀና ብለሽ እንድታናግሪኝ እፈልጋለሁ።
ዋና መስማቴ ነው አይደል እንዴ? በአይኔ እኮ አይደለም ማውራት።
ህያብ፣ ረጋ ብዬ አንቺን ማውራት ስላለብኝ ላወራሽ ነው።
ዛሬ ነው ማለት ነው ረጋ ብለህ ማውራት የለመድከው?
አላገኘሁሽም እያል አላገኘሁሽም።
Okay።
ተከታታይ ቀን እየፈለኩሽ ነው፣ አላገኘሁሽም።
ልታገኘኝም አትችልም። ስራ ፈትም አይደለም ከዚህ በኋላ አንተን የማገኝበት።
ለምን?
በጣም busy ሰው ነኝ ነው፣ ስራ አለኝ።
ማለት?
ስራ አለኝ። እኔ የራሴ የምለው ህይወቴን የምመራበት መንገድ አለ። So ምናልባት አንተን ለማግኘት ጊዜ ላይኖረኝ ይችላል።
ረሳሽኝ ማለት ነው?
ማለት ረሳሽ ማለት ስለረሳኝ አይደል እንደ ይሄንን ነገር የምታደርገው?
እኔ እኮ አልረሳሁሽም። በየቀኑ አንቺን ፍለጋ እንደደከምኩ ነው፣ እንደተንከራተትኩ ነው።
እኔም ፍለጋ አይደለም እየዞርክ ያለህ።
ዛሬም በስንት ትግል እንዳገኘሁሽ እኔ ነኝ የማውቀው፣ አንቺም ታውቂያለሽ አይደለ?
አንዳንዴ ውድ መሆን እኮ ግድ ነው። ሁሌ ዝቅ ስትል ከባድ ነው።
እንዴት?
እንዴት እንደሆነ ይገባሃል ለምንድን ነው በስርዓት?
እኮ በስርዓት አናግሪኛ።
ያው በስርዓት ቆሜ ማውራት የራሱ እኮ እኔ ሆኜ ነው። ሌላ ሴት ብትሆን እዚህ ጋር ቆማ አንተን ለማውራት አትመጣም ነበር።
ስሜታዊ አታርጊኛ።
ብትሆን እስከ ዛሬ ነበር።
እኔንም ስሜታዊ አታርጊ። በግልጽ አማርኛ ነው እያወራን ያለ ነው። So
እሺ፣ አሁን ቀጥታ ወደ ሀሳብ ግባ። የጠራህበት ምክንያት፣ ሰፈር የመጣህበት ምክንያት፣ ድጋሚ ደግሞ ሰፈር እየመጣ ነው የውጪ ነው ያናግሪኝ ምናምን ነገር እንድትል አልፈልግም። ካንተ ጋር ማለት ክፉ ደግ አሳልፈናል፣ ብዙ ነገሮችን አሳልፈናል፣ ብዙ አመታቶችን አብረን ሄደናል አይደል? ብዙ ነገሮችን ለወደፊት አስበን ነበር አይደል? አልሆኑም እንጂ so ብዙ ነገር እንዳሳለፈ ሰው block ምናምን የሚለው ደረጃ ላይ መድረስ አልፈልግም እንጂ አንተ እንዳትደውል እነዛን ነገሮች ማድረግ እፈልጋለሁ። እንዳትደውል ማለት ነው። ገባ አይደል? ግን ደግሞ ማላደርግባቸው ምክንያቶች፣ ምክንያቱም የሰው ልጅ መገናኛው አይታወቅም። ተረዳኸኝ?
አንድ ጥያቄ ልጠይቅሽ።
እሺ ጠይቀኝ።
ለምንድን ነው አንቺ ከዳጊ ጋር ራቅ ማትይው?
መጀመሪያ እኮ ይሄ ሁሉ ነገር የመጣው እኮ በራስ ምክንያት ነው። ዳጊ እኮ ዝም
በራሴ ምክንያት ቢሆን ነገራቶችን እናጥራቸውና እኔና አንቺ ብቻ የምናወራበት የምንገናኝበት
እንዴት ነገሮች በሙሉ ጭምልቅ ካሉ ከተበላሹ በኋላ ነው።
ለምሳሌ ተጨማለቀ የምትይኝ ነገር ምንድን ነው?
ይሄ ሁሉ ነገር ጓደኛዬ ዝባዝንኬ ምናምን ነገር እያልክ መልክ እየሰራ እኛ እንደዚህ አይነት ጓደኝነት እኔና ዳጊ፣ እኔ አንገቱ ስር እየገባው ዳጊ አንገት ስር እየገባው፣ okay ማህተብህን ልታስርልህ ነው፣ አንተ እጅ የለህም ማህተብህን የምታስርልህ እሷ Okay ኪስ አይደለም ብታደርግም by the way ማለት ነው።
አዳምጪኝ፣ በእግዚአብሔር አዳምጪኝ።
እንደዚህ ነገር ሞራሉ ካለ ብታደርግም አንተ ነህ እንጂ የረከስከው እኔ አይደለሁኝም። ተረዳኸኝ?
የረከስከው ማለት
የረከስከው አንተ ነህ እንጂ ባለጌው አንተ ነህ እንጂ እኔ አይደለሁኝም። ከሌላ ሴት ጋር ብትሳሰም አይደል ማለት ባለጌው አንተ ነህ።
ባለጌው አንተ ነህ ማለት
ሞራል ከፈቀደልህ
ህሊና ባለጌ የምትይኝ ለምንድን ነው?
በመጀመሪያ ባለጌ የምትይኝ እንድትጮህ አልፈልግም።
ባለጌ የምትይኝ በምንድን ነው?
ባለጌ የሚያስብልህ ራስህ ነህ እንጂ።
ምን አደረኩኝ? እሺ ምን
እኔ ምንም አደረክ አላደረክ አይደለም እያልኩ
እሺ ጥፋተኛ ነኝ። እሺ ከሴት ጋር መገናኘቴ ጥፋት ነው። እያ ዛሬም እሺ ጥፋት ነው መገናኘቴ።
ዛሬ ነው የገባ ጥፋት መሆኑ።
ከሴት ጋር ግን ምንም አይነት ግንኙነት ሳረግ ደርሰሽብኛል?
አልደረስኩም።
እስኪ ከንፈር፣ እስኪ ኤፍሬም ከንፈር ለከንፈር ተሳስሞ
ከተሳሳምክም ለኔ አይከብደኝም አልኩ እኮ። ለአንተ ካልከበደ ለኔ አይከብደኝም።
አላረኩትም። እንድትረጅኝ እፈልጋለሁ። እንድትረጅኝ እፈልጋለሁ። አላረኩትም።
እናንተ ሲጀመር አሁን ላይ እየተግባባን አይደለም። ገባህ?
ምንድነው እሺ የምትፈልጊው አንቺ ምንድነው እኮ በግልጽ ንገሪኛ። የምትፈልጊው ምንድነው? እያ
ከዚህ በኋላማ ምንም የምፈልገው ነገር የለም።
ዳጊንም አንቺ ራቅ ራቅ በይውና ከኔ ጋር አውሪ።
ዳጊን ወደ ህይወቴ እንዲመጣ አደረገው አንተ ራስህ ነህ።
ምን አድርጌ?
እኔ ላይ አትጩህብኝ ዝም ብለህ ገባህ
አይደል? እኔ እየጮህኩብሽ አይደለም፣ ተረጋግቼ ይኸው
ከመጀመሪያ ጀምሮ ላስረዳ እንዴ፣ እንዴት እንደሆነ እንዴት እንደመጣ ሂደቱን ላስረዳ እንዴ። አንተ ፎቶ ለምን ተነሳሽ? ሊያውም ደግሞ ከገዛ ጓደኛ ጋር ጠረጠርከኝ፣ ከራሱ ጓደኛ ጋር ገባ አይደል? ከዛ እኔ ፎቶ ስነሳ አንተ ትናደዳለህ። Okay አዎ፣ እየተጠረጠርኩኝ ከአንተ ጋር መኖር አልፈልግም፣ ወጣሁኝ። በቃ ያ ደግሞ ያደረኩት ለትንሽ ቀናት ነው። ወጣሁ። እኔ ባህሪክን እንድትመለስ ነበረ፣ እንደዚህ አይነት ነገር እንዳታስብ ነበር። ከዛ ሁላ ስመጣ ሌላ ነገር ውስጥ ተፈጥሮ ጠበቁኝ። ጓደኛክ መታ እላዩ ላይ ተኝተክ ምናምን ነገር እያሻሸችክ ምናምን ነገር እንደዚህ አይነት ጓደኝነት የለም።
ይኸውልሽ፣
እሺ አንድ ጥያቄ ደግሞ እኔ ልጠይቅህ። አንተ ያደረከውን ነገር እኔ ባደርገውስ ኑሮ?
እናቴ እኔ ያለ ነው።
ይኸውልሽ፣ አዳምጪኝ፣ ይሄን ብቻ መልስልኝ፣ ከዛ በኋላ ልንስማማ እንችላለን።
አዳምጪኝ። እንስማማለን እኮ አዳምጪኝ፣
አዳምጠኝ። እዚህ ጋር በቃ እንትን ለማለት አትሞክር። ራስ ወዳድነት እኮ አንተ በእኔ ቦታ ብትሆን ምንድን ነበር የምታደርገው?
ራስ ወዳድነት እኮ አይደለም እናቴ። ምን አደርጋለሁ እኮ እኔ።
እሺ አንተ
እኔ አንቺ
ዳጊ ነው እኔ ዳጊ
አንቺ ካጠፋሽ አንቺን ነው ላወራ የምመጣው የምፈልገው አንቺንና አንቺን ብቻ ነው አይደለ? ሌላ ሰው መሀላችን ላይ ለምን ይገባል? ለምን
ያስገባው እኮ ራስህ ነህ። እኔ አንድ ነገር ልንገርህ።
አሁን እኮ ሁሉም ነገር እያጸዳው ነው።
ታሪክን አሁን ላይ ልንገርህ፣ ምንም እያጸዳው ነው ምናምን ነገር ትላንትና ያደረከውን ነገር በደንብ አይቻለሁ። የራስህን ጥፋት ለመሸፋፈን ልጅቷ ላይ ሄድክ ዳጊ ልኮሽ ነው ምናምን። ዳጊ እንደዚህ አይነት ስራ ፈት አይደለም። በመጀመሪያ ደረጃ ልጅቷ ጓደኛዬ ናት ብለህ
እውነት ከሆነስ ይሄ ነገር እውነት ነበር፣ እውነት ነው። እውነት ከሆነስ
ምን ነው እውነት የሆነው? አይደለም ጓደኛዬ ናት ብለህ ያመጣው እኮ አንተ ነህ እንጂ ዳጊ አይደለም ያመጣብህ። ጓደኛዬ ናት ብለህ የጠራሃት ራስህ። እንዴት ነው ዳጊ ሄደሽ ጓደኛዬ ነው ብለሽ ይጃላ እንዴ? ጓደኛ እንደነበረች ደግሞ በደንብ እኮ ከዚህ በፊት ማስረጃ አለን አይደል? እንዲህ አይነት ጓደኝነት የለም። የጥምቀት ስጦታዬ ምናምን እየተባባሉ ጓደኝነት የለም
እኮ። ያ ማለት ወደ ድሮ ያለፈ ታሪክ ገባሽ ማለት ነው።
ምንም ያለፈ ታሪክ አይደለም። በቃ ያንን ነገር አጥፍተው ነበረ መልሰ public ያደረከው እንዲታይ አይደል? እንዲታወቅልህ አይደል?
እንዲታወቅልኝ አይደለም፣ እውነታው እንዲታወቅ ነው። እያበ
እኮ በደንብ ጓደኝነታችሁ እየመሰከረ ነው። በፊት
እኔ ይኸውልሽ በህል ማለት ነው በህል አንቺ ማይሆን ውስጥ እየገባሽ ነው፣ እኔ ማይሆን ውስጥ እየገባው ነው።
ነገር ውስጥ ግን አላስገባም።
ከዛ በፊት ግን መጥራት ያለበት ነገር እያጠራው ነው። አጥርቻለሁ፣ ጨርሻለሁ። እኔ በቃ አባር ተብያለሁ። ልጅቷን ማባረሪያታለሁ። ለምን በይኛ
ከዚህ በፊት እኮ የገዛ ወንድም ታላቅ ወንድም ሂጂ እዚህ ቤት አትምጪ፣ ይሄ ቤት እማወራ አባወራ ያለው ቤት ነው አትምጪ ስትባል ስለጠራሃት ብቻ መጣች። አሁንም ከጠራ እስከ ጠራሃት ድረስ መምጣቷን አታቆምም። So አባረራታለሁ ምናምን ነገር አትበል። እዚህ ጋር መልክ አትስራብኝ። ገባ አይደል? አንተ እያደረክ ያለው ነገር ምናልባት
እልህ መገባባቱ ምን ያደርግልናል?
እልህ እኔ እልህ የሚባል ነገር የለብኝም።
እልህ እኮ ነው እኮ ያ ነገር ስለምፈልግ ነው እኔ።
በእልህ ቤት አይሰራም አንተ ደግሞ አፈረስከው ቤቱ። So እኔ ደግሞ እንደዛ በግድ ቤቴ ልስራ የሚል ሰው አይደለሁኝም። ምክንያቱም ማፍረስ የፈለግከውን ነገር እኔ ሁሌ እየሸፈንኩኝ እኔ ሁሌ እየሰራው አይሆንም። በመጀመሪያ ደረጃ ገባ ጭራሽ
ያው በእግዚአብሔር እየለመንኩሽ ነው። በእናትሽ ተደጋጋሚ እየለመንኩሽ ነው።
እሺ እዚህ ጋር ለምንድን ነው
እንረጋጋና እናውራ። አሁንም በቃ በህል ነው እያወራን ያለ ነው። ቢያንስ ቃላት ልውውጣችን ራሱ ይስተካከል።
ኧረ እባክህ ቃላት ልውውጥ መቼ ዕለት ነው እኮ እንዴት እንዴት ብለህ እንደመጣ ተናገራችሁብኝ እሷን አይነት ነገር። በመጀመሪያ እኔ ስራ አልፈታሁም። እሷ ጋር ደውዬ ከኤፍሬም ራቂ ምናምን እንደዚህ አይነት ሰውም አይደለሁም
እኮ። እንደዚህ እኔና አንቺ ለምን ተፈላልገን ብቻችን አንገናኝም? አንቺ እኮ ከጀርባሽ ያለው ሰው ነው እኔን እያናደደ የማይሆን ነገር እንዳደረግ ነው ያደረገኝ።
የጀርባዬ ያለው ሰው መጀመሪያ እንዲመጣ ያደረከው ራስህ ነህ፣ እኔ አይደለሁኝም። ተረዳኸኝ አይደል? እኔ አይደለሁኝም። መጣ መጀመሪያ ምንም ያውቀው ነገር የለም። ቪዲዮ አየና እንደተጎዳው ሲያውቅ ከጎኔ ለመሆን መጣ። አንተ ያመጣሃት ልጅቷ እኔ ቤት ውስጥ ስለሌለው ምግብ ምናምን እንድትሰራልህ አይደል?
እሺ ለምን አይለቅሽም? አሁን ለምን አይለቅሽም? ለምን አይተው?
ጓደኛዬ ነው፣ እንድጎዳ ስለማይፈልግ ሁሌ አብሮኝ ነው።
እያ እስኪ ተረጋግተን እናውራ በእናትሽ።
እኔ ልክ ነኝ። የማደርገው ነገር እንዳለ የጓደኝነት ነው እንጂ የዘለለ ነገር አላደርግም። መስመር አላለፍኩም።
እሺ
በቃ እኔ ከዳጊ ጋር እየተለጣጠፍኩ
እሺ አዳምጪኝ፣ እኔንም አዳምጪኝ። እሺ ወደ ነበረበት መመለስ አይችልም።
በቃ እኔ ዳጊ እንኳን ቤተሰቤ ባለበት ሁኔታ ነው የሚመጣው።
ወደ ነበረበት ወደ ነበረበት መመለስ አይችልም።
ምኑ መመለስ አይችልም። ይሄ ነገር ሁላ በማለት በማላውቃት ጓደኝነት ምናምን ነገር እያልክ ባመጣሃት ሴት ክብር ማለት እንዴት እንዴት ስትናገረኝ እንደነበረማ አይተሃል።
እሷ ምን አደረገች? ምን አጠፋች?
ክብር ቢኖራት ኑሮ እና ወደ ቤትሽ ተመለሽ ብላ እሷም ከመሃል ትወጣ ነበር። ልሂድ ጨርሰሃል?
እያበረታይ ይህ ስሜታዊነት አይጠቅመንም። ረፊ።
እስካሁን እኮ እዚህ ደረጃ እንድደርስ እየገፋፋኝ የነበርከው ራስህ ነህ። ገባህ አይደል? እንጂ እኔ አይደለሁኝም። መጣ ተቆቋሪ እየሆንክ ትመጣለህ እንዴ? የሆነ ሰላም ለመንሳት ነው የሚመስለው። በቃ እኔ ወይ የጠበቅከው ላፈቅርህ እኮ እችላለሁኝ አይደል?
ታፈቅረኛለሽ?
በቃ ስላፈቀርኩ ግን አንተ ከኔ ስለተለየ እሞታለሁ ማለት አይደለም። በቃ ህይወቴ ይቀጥላል አይደል? አንተም ስላፈቀርከኝ ትሞታለህ ማለት አይደለም። በቃ
ህይወት ይቀጥላል። ልክ ነሽ።
በእንደዚህ አይነት ሁኔታ ግን ህይወቴ አይቀጥልም።
አሁን
ግን እኔ እየከበደኝ ነው።
ምን?
ተለያይቶ life
ያው እስከ ዛሬ ቀላል ስለሆነ መሰለኝ ወይስ ትላንትና ስላባረርካት ዛሬ አልመጣም አለች?
እኔ እሷን ያባረርኳት ነገራቶችን ተረጋግቶ ለማሰብና ለማውራት ነው። በቃ
ሁሉም ነገሮች ከተበላሹ በኋላ ነው እንዴ ለማስተካከል አንችልም።
እና ማስተካከል አይችልም? የተበላሸ ነገር ይቻላል።
አይቻልም። አይቻልም።
ይቻላል።
አይቻልም። ሁሉም ነገሮች ሊስተካከሉ እኮ አይችሉም። የማይስተካከሉ ነገሮችም አሉ፣ የማይፈቱ ነገሮች። ያደረግከው ነገር ደግሞ ይፈታል ብዬ አላስብም እንደኔ።
አንድ ነገር ልንገርሽ፣ ናፍቀሽኛል በጣም።
ዛሬ እኔ ናፈኩት።
ህያብ ህያብ ዞረሽኛ።
ወይ ምንድን ነው ዙሪያ ማይክ?
ናፍቀሽኛል እያልኩሽ እኮ።
እሺ።
አንዴ ጉንጭሽን መሳም እችላለሁ?
አልችልም። አንገት ለአንገት እየተቀራረባችሁ ከዛ እኔ ጋር ደግሞ መታ ጉንጭ ለጉንጭ መሳሳም አይቻልም።
አንዴ ፍቀጅልኝና ጉንጭሽን ልሳምሽ።
ለማንኛውም ይመስለኛል ወሬህን የጨረስክ ይመስለኛል።
አንዴ ልሳምሽ ጉንጭሽ።
በእናትህ አትቀልድብኝ።
አምሮብሻል።
አዎ እና አንተ የጠበቅከው ወይ እንድጎሳቆል ነው። እንደ እኔ እንደዚህ አይነት ነገር አላደርግም። ለእናቴ ወይ ለቤተሰቦቼ የሚኖር ሰው ነኝ።
እሺ ለምን ትርቂኛለሽ? ጠጋ ብለሽ አውሪኝ።
እሺ በቃ ይኸው ተራርቀን።
ፍቀጅልኝ አንዴ።
ምን?
ልሳምሽ።
By the way ማለት ነው። በጣም እንደራከኝ ሁላ የሚታወቀው አስፈቅደ ሁላ ሆኗል መሳም የምትጀምረው ገባ። ይሄ ያደረግከው ልብ ላይ የሆነ የሰራኸው ነገር ስላለ ነው። ልክ ያላደረግከው ነገር ስላለ ነው እንጂ እኔ አስፈቅደኝ ጉንጬን ስመኝ አታውቅም
እኮ። ፍቀጅልኝ።
ምንድን ነው የምፈቅድልህ?
መሀላችን ላይ እኮ የሆነ የማናውቀው ሰይጣን ስለገባ ነው ማስፈቅድሽ።
ሰይጣኑን የጠራው እንግዲህ ራስህ ነህ። ይሄ እንዲሆን ስለፈለክ ነበር አይደል? ከጨረስክ ልሂድ።
አልጨረስኩኝም።
እሺ ቶሎ ብለህ ማውራት የፈለግከውን ቁም ነገር ቁም ነገር አውራኝና ልሂድ።
ቁም ነገር እያወራን እኮ ነው።
እሺ ግን ቁም ነገር አይመስልም አወራር።
እሺ ይሄ ህይወት ግን ተመችቶሻል?
ማለት አንተ የፈለግከው እንዳይመቸኝ ነበር እንዴ? አልገባኝም። ምንድን ነው አባባል?
ማለት እኔ በጣም ከብዶኛል።
እንዴ? ስለቀለለማ አይደል? ጓደኛ ሁላ እየመጣች ምግብ እየሰራችልህ ምናምን ነውና ለምን ይከብድሃል?
በጣም ከብዶኛል። መመለስ ከቻለ ዛሬውኑ ነው ሁሉም ነገር እንተው እየለመንኩሽ
የሚባል ነገር የለም።
ህያብ እባክሽን እባክሽን።
ሁሉም ስህተቶች በይቅርታ ላይ ይታለፉ ይችላሉ።
ቢያንስ ደስ እንዲለኝ አንዴ ልሳምሽ።
ምን?
ጉንጭሽ።
አይቻልም።
መሄድ ትችያለሽ፣ ግን ከመሄድሽ በፊት አንዴ ጉንጭሽን ልሳምሽ።
ለምንድን ነው የምትስመኝ?
በጣም ናፍቀሽኛል።
ኧረ በእናትህ መልከት ስራብኝ። ናፍቀሽኛል ምናምን ነገር እያልቀቀኝ ሲጀመር ከዚህ በኋላ እውነት ሰፈር እየመጣ ምናምን
እሺ ህያብ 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 በፈጠረሽ።
ምን? እሺ በፈጠረሽ ራስህ ነበር እኮ የሆነ ነገር እንዲፈጠር እያደረግክ የነበረው አይደል? So በቃ እሺ
ምን አውቃለሁ፣ የኔ ጥፋት እንደሆነ አውቃለሁ። ግን በቃ እንዴ እሺ ናፍቀሽኛል።
ምንድን ነው
እኔ በጣም እየተጎዳው ነው።
Okay ትዝ ትዝ ስለና ስናፍቅ ስናፍቅ ነው እንዴ ወደ ህይወት የምትጠራኝ?
በፈጠረሽ።
እስከዛሬ okay ስጠራት የነበረችው
መተው እንችላለን። ይሄ ነገር መተው እንችላለን።
ምኑን ነው መተው እንችላለን?
መመለስ ይችላል። የተበላሸ ነገር ወደ ነበረበት life መመለስ ይችላል።
አይችልም።
ይችላል።
አይችልም።
ስሜት አትሁኝ፣ በእግዚአብሔር ይችላል። ህያብ ህያብ አዳምጪኝ፣ አዳምጪኝ፣
እውነት እንዳትከተለኝ፣ እንዳትከተለኝ። በቃ ሰፈር እየመጣ አትረብሽ። ጎረቤት ያየኛል በዛ ላይ።
እሺ ይቅርታ፣ በቃ ስለረበሽኩሽ ይቅርታ። እዛ ነው የምትሄጂው አውቃለሁ፣ ግን በእናትሽ በቃ እንመለስ። አጠገብሽ ያለ ሰውን አባሪ አጽጂ።
Okay፣ በተጎዳው ሰዓት አጠገቤ ስለነበረ ነው።
ዳጊ
ምን ለምን ሲባል ለማባረር ከጎኔ ስታመም አጠገቤ የነበረው እሱ ነው።
አንቺ
ለምንድን ነው
ዳጊ ምንም አያደርግም።
ለምንድን ነው ምንም የማያደርገው? ምን እንደሚያደርግ ላስረዳ። ቆይ ልቀቀኝ። ምን እንደሚያደርግ ላስረዳ።
እናውራ። እሺ
በፊት ላይ አዎ ምንም ላያደርግ ይችላል። ምክንያቱም ከጎኔ አንተ ነበርክ። እሱ ያንተን ቦታ ባይተካም ግን ደግሞ ከጎኔ አለሁልሽ ብሎኛል። ገባ አይደል? ይሄን ሁሉ ነገር ስታደርግ ምናልባት ወንድም ስላለኝ ብለህ ልታስከብረኝ ትችል ነበር አይደል? ግን ደግሞ አንተ ጭራሽ እያዋረድከኝ ነው ያለኸው። እንዲያውም በማላውቃት ሴት ጓደኝነት ቅብርጥሴ ምናምን በምትላት ሴት አይደል? ችግር የለውም ይሁን። እኔ የልቤን የሚያውቀው ፈጣሪ ነው።
ህያብ ውስጥ ጀርባሽ ላይ ያሉ ሰዎች እንዳለ ታያቸው።
ትተጨረስክ ማለት ነው። የራስን ትጨረስክና ታያቸው ምናምን
ትለው ወደ ነበረበት። ህያብ፣ ህያብ፣ እዩ እዩ፣ እየለመንኩሽ ነው፣ በእግዚአብሔር እየለመንኩሽ እኮ ነው። በእናትሽ አዳምጪኝ፣ በቃ ጊዜ ስጭኝ፣ እናውራ በቃ።
ምናልባት አዲስ ዓመትን አምና በዚህ ሳይም አንድ ላይ ነበርን። ዘንድሮ ግን አልፈቀደም። ገባ? ምናልባት የማይሆኑ ሰዎችን ከህይወትሽ አስወጪ ብሎን ሊሆን ይችላል አዲስ ዓመትን ወደ እኔ ያመጣልኝ። ተረዳኝ አይደል? ስለዚህ መልካም በዓል።
ነገር እንዴት እንዴት አይ ሆኖ ታየው የራሴው ፍቅር የራሴው መውደድ ባመጣው ጣጣ ዛሬ ስላንተ እንዴት እስካፌ ክፉ ቃል ይውጣ? ታማኙ ልቤ ባንተ ትዝታ ተጨንቆልሃል። አወክበት ሆይ አንተስ መለየት እንዴት አድርጎሃል? እኔስ በሐሳብ ሆዴ ቢቃጠል ልቤ ቢከስልም ስስቅ ስጫወት ያጣው የከፋኝ ያዘንኩ አልመስልም። ደህና